ኃይለስላሴ የፕሮግራሙ አዘጋጅና አቅራቢ ነኝ። የፍቅር ሰዎች ያሉበት፣ ፈታ ያሉ ሰዎች የሚገኙበት ድሬዳዋ ጣጣ የላቸውም ይባላል። ይህን ሁሉ አብረን የምንጨዋወት ይሆናል። በድሬዳዋ የተለያዩ ቦታዎች ላይ ዞር ዞር እያልን አብረን እየተመለከትን ፈታ እያልን በያላችሁበት እንድትዝናኑ እኛ ከዚህ እንተጋለን። አቦ ይመቻችሁ፣ አብራችሁን ቆዩ። የድሬዎቹ እንዴት ናችሁ? ሁሉ ሰላም አለን አለን። ዛሬ እንግዲህ ፈታ ልንል ነው። ዝግጁ ናችሁ ለመፍታተት? እስኪ ነቃነቅ ነው። እስኪ ትንሽ
ጊዜ የለም።
ጊዜ የለም። የት ሄደ?
ዋ ከነኔ ወነጋዲ ወይ ሮጣለሁ።
ትሮጫለሽ?
ታደ ነጋዲ አንቸራ ልሮጥ ነው።
አዎ እኮ ጊዜ አጠፋ።
ጊዜ የለም።
የለም።
አዎ።
የት ሄዶ ነው?
ጊዜው አዎ ወቅት ነው።
ይመጣል።
ይመጣል እሱ።
በቃ መጠበቅ ነው።
የሚጠበቅ ነው። ደህና ካለ እንጠበቃለን።
ጤና ካለ ጊዜ መጠበቅ ነው።
አዎ የሚጠበቅ ነው።
ምን አድርገን እንጠብቀው?
ምን ትዕግስት እንሰጣለን።
ትዕግስቱን ይሰጣል።
አዎ።
እስከዛ እንግዲህ እንዲህ እያልን መጠበቅ።
እስከዛ እንግዲህ ምን ቀስ በል መሄድ ነው። ምን ችግር አለ?
አቦ ከድሬዳዋ ሰላምታዬን ጀባ ብያችኋለሁ። ሰላም ብያችኋለሁ በድሬዳዋ ቋንቋ። አቦ ሰላም።
የድሬ ልጅ ነሽ? Okay። እስኪ ስለ ድሬ ንገሪኝ።
ስለምን ለምሳሌ ድሬዳዋ ለእኔ ልክ እንደ ድሬዳዋ ነች። ድሬ ድሬ እንደምትባለው ሁሉ ለእኔ መፈንጫዬ ነች።
ኧረ ድሬ በጣም አሪፍ ነች፣ የምትመች ነች። የጨዋ ሀገር ነች። በጣም እንግዳ አክባሪ ነች። ድሬያችን በጣም ቆንጅዬ ነች።
ደስ ትላለች።
በጣም ደስ ትላለች። ይኸው ከዚራ ነች፣ የምታዩት ነች፣ ምርጥ ነች። እና ምን አዎ ምድር ባቡር በዚህ አካባቢ ነው እና በሁሉም ነገር የምትመች ነች። የውጭ ገቢና አስገቢ ነች። በውጭም ድልድይ የሆነች አገር ነች እና ድሬ አዎ እንግዳ ተቀባይ ነች። ማንኛውም ሰው እንኳን ብሔር ብሔረሰብ ይቅርና የውጭም ሲመጣ የምትመች ሀገር ነች።
ድሬን የሚያክላት የለም። ባኗኗ ድሬን የሚያክላት ባኗኗር የለም። አይምሮዬን በቃ ነፃ አርግቼ ነው። ያ ደግሞ አይምሮዬን ነፃ ስል ደግሞ ስለ ነገ እነሱ የድሬዳዋ ልጆች አያስቡም ብሎ የሚያስብ ብዙ ሰዎች አሉ በነገራችን ላይ። እኛ ደግሞ እንደዛ አይነት አስተሳሰብም ሳይሆን አላ መውደቂያህንና መነሻህን ማወቅ ያለብህ ራስህ እስከሆንክ ድረስ፣ ስለዚህ ማስተዋል ነው የሚጠይቀው ሌላ ነገር።
ድንቅ ነው። የድሬ ሰው ምን አይነት ነው? ድንቅ ነው አንተም ጋር። ስለዚህ ድንቅ square እንበለው። የድሬ ሰው ጣጣ የለውም ይባላል። ማይኩን ራሱ እንዴት ነው ብትይዘው ይደብራል brother?
ኧረ ጣጣ የለውም አባ።
ስለዚህ በቃ
የለውም አባ።
እስኪ ስለ ድሬ ንገረን።
ድሬ ማለት people ኡ ራሱ ራና ይኸውልህ ጣጣ የሌለበት ህዝብ ነው።
የድሬ ሰው ጣጣ የለውም ይባላል።
ጣጣ የለም። አዎ ፈታ ነው።
ፈታ ነው በቃ።
ምንጊዜም ደስተኛ ነው። ፍቅር ነው ደግሞ።
ፍቅር ነው።
አዎ ሁልጊዜ ፍቅር ነው። ድሬ ለዚህ በጣም የምትመች ሀገር ነች።
ጣጣ የለውም ማለት ምን ማለት ነው?
ጣጣ የለም ማለት በቃ ሁለመናው ክፍት የሆነ ወይም ሁለመናው ዝግጁ የሆነ ማለት ነው። እንደ በቃ ሰው አሁን አለ አይደለም፣ ማንም ከማንም የሚኖር ማለት ነው። ከማንም ጋር አብረን የምንኖር ተጋግዘን ተጨዋተን ሁሉንም ነገር አንጨናነቅም ማለት ነው።
አይጨናነቅም፣
አዎ ዘና ብለን ነው የምንኖረው።
የድሬዳዋ ሰው ምን መሰለ፣ እኔ ስጠቀልለው እንዴት ነው ፍቅር ብዙ ጊዜ imagine ነው የሆነ ሲገለጽ አሳባዊ ነው። የድሬ ሰው ፍቅር ቆሞ ሲሄድ እንደማለት ነው።
ይመችህ ብለህ የምትመርቀውና አቦ ብለህ የምትባርከው ሀገር ነው ብዬ ነው።
ይመችህ ብለናል አንድ ላይ።
አሜን ይመችህ።
አንድ ላይ ነው የምንኖረው፣ አንድ ላይ ነው የምንበላው፣ የምንጠጣው። አዲስ ሰው ስናይ እንደሌላ አናይም ምናምን።
ቁምጣ ነው እንዲያረከው? ቁምጣ አይደለም ያረከው።
መድኃኒት ና ድሬ ድሬ ድሬ።
ብዙ የድሬ ሰዎች ጣጣ የለውም ይላሉ ይባላል። የሆነ ነገር ሲመጣ ኧረ ፈታ ነው ረሃ ነው ነው የሚባል።
ረሃ ነው።
ረሃ ነው። ረሃ ነው ምንድን ነው?
በቃ ምንም አትጨናነቅ እንደማለት ነው።
አትጨናነቅ፣ እና የሆነ ነገር አመሰግንሃለሁ እንዲያረገልኛል ምናምን ስትሉት ኧረ ጣጣ የለውም ነው የሚለውና እስኪ ስለ ጣጣ የለውም የሆነ ነገር እናውራ።
አዎ፣ ሰላም ነው። እውነት ነው፣ እውነት ነው።
ለምንድን ነው የድሬ ልጅ፣ የድሬ ሰው፣ የድሬ ልጆች በዛ ልክ ጣጣ የለውም ብለው ነገሮችን ቀለል አድርገው የሚያዩት?
አው ድሬዳዋ ላይ በነገራችን ላይ የፍቅር ከተማ ነው። የፍቅር ከተማ ከመሆኑ ባሻገር ደግሞ ነገሮችን በጣም አክርረው እና አክብደው የማየት ባህል የላቸውም። ነገር ምንድን ነው፣ ባለን እርስ በርስ ግንኙነት ውስጥ ነገሮችን አቅልለን በፍቅር ነው የምንኖር ስለሆነ ይሄ ለአንዱ አንዱ የምናደርገው ነገር ከባድ ነው ብለን ስለማናስብ አትጨናነቅ፣ ጣጣ የለውም ብለን እናስባለን።
ጣጣ የለም።
ምንም ጣጣ የለም።
አዎ፣ ምንም ጣጣ የለም።
ምን ማለት ነው ጣጣ የለም ማለት?
ጣጣ የለም ማለት መተያየት፣ ወንድም ፍቅር አለ እነሱ መካከል ላይ።
ፈታ ነው።
ፈታ ነው።
ያ ማለት ግን ምንም ነገር አይጨንቀኝም እኔ አላስብም ማለት ነው ወይስ ልኩ ምን ያህል ነው?
አዎ፣ አሁን ብዙ ጊዜ እኔም ብዙ ጊዜ ቅሬታ አለኝ ከዚህ ጋር በተያያዘ ማለት የድሬዳዋ ሰው ለምንም ነገር አይጨንቀውም። ነገሮችን ሁሉንም ነገር አቅልሎ ነው የሚያየው። ሱሰኛ ነው የሚባሉ አንዳንዴ በጣም ከልክ ያለፉ የተለጠጡ እንደ ማህበረሰብ እንደ ድሬዳዋ የተሰጡ ድምዳሜዎች አሉ። እነሱ ግን ልክ አይደሉም። በሚያስጨንቁና በጋራ በሆኑ ጉዳዮች ላይ ሊያሳስቡን በሚገቡ ጉዳዮች ላይ እናስባለን። ጣጣ የለውም የምንለው ነገሮች ሊካበዱ የማይገቡ ጉዳዮች እንጂ የድሬዳዋ ሰው አስተዋይ ነው። የድሬዳዋ ሰው የስራ ሰው ነው። የድሬዳዋ ሰው ተግባቢ ነው።
ማሰብና አንጨናነቅም ማለት በነገራችን ላይ ይለያያሉ።
እየበላው አንተ ብታወራ ይደብራል።
ኧረ ጣጣ የለውም ብላ ወይ መቼ ጣጣ የሌለበት ሀገር ቢኖር ድሬ ነው። በቃ ቀላል አይመችም እኮ አቦ።
የብርቱካኑ ውሃ ጠጥታ ጭማቂ ሆና ተገኝታለች የልብ አስጨናቂ።
የድሬ ሰው በነገራችን ላይ ከሚባለው በላይ በቃ ረሃ ነው።
ረሃ ነው።
ረሃ ነው።
ረሃ ምንድን ነው?
በቃ ለሚመስልህም ነገር በቃ ፈታ ነው። ባለበት ቦታ በምትለው ቦታ ይገኝልሃል።
ድሬ እንዴት ናት?
ድሬ በጣም ቆንጆ ነው።
ቆንጆ ናት።
አዎ፣ ጥሩ ነው።
ጥሩ ናት።
አዎ።
እስኪ ግለጫት በደንብ።
ምን ገልጫለሁ? ድሬ በጣም ጥሩ ነው።
ጥሩ ነው።
አዎ።
ቆንጆ ነው።
ቆንጆ ነው።
አብሽር ነው።
አብሽር ነው።
አማን ነው።
ለሁሉ ሰው ደህና ጥሩ ነው። ሰላምታ አለ።
ሰላምታ አለ።
አዎ።
ምን እየተባለ ነው? ሰላም
ሰላምታ ምን የተባለ ነው?
ሰላም ነው።
ሰላም ነው።
ሁሉንም ሰው
ለሁሉ ዋው።
ከምንም በላይ ግን የድሬዳዋ ሰው ፈታ ነው። ከምንም በላይ
ፈታ ያለ ነው። ምንም ጭንቅ የለውም።
በጣም ወጣ ያለ ገጸ ባህሪ ፊልሞቻችን ላይና አንዳንድ ውይይቶች ላይ ሲነገር አይለው። እንደዛ ግን ድሬዳዋዎች አይደለንም። ልናሰምር የሚገባው የፍቅር ሰው ነን። ነገሮችን አቅልለን እናያለን ነው ዋናው ቁም ነገሩ።
ምን አይነት ነው የድሬ ሰው?
ጥሬ ሰው ጥሩ ነው።
ጥሩ ነው።
አዎ።
ሰው ይረዳል፣ ሰው ያፈቅራል?
ይረዳል። በጣም ያፈቅራል፣ ይወዳል።
ይወዳል።
አዎ እውነት።
አሁን አንቺ እኔን ትወጂኛለሽ?
አዎ ለምን የኔ ልጅ ነው አንተ።
ስለዚህ ትወጂኛለሽ?
አዎ የኔ ልጅ ነው፣ ክያ ነው። ለምን አልወዳም?
በእውነት
አዎ ለምን አልወዳም? እማዬ
የድሬ ሰው እንደዚሁ ነች። የሚመቹ ሰዎች ናቸው። ድሬ አቦ ይላሉ።
አቦ ይባላል።
አቦ።
አቦ አላውቀውም እንዳትይኝ።
አቦ አላውቀውም። አልሽኮታ
አቦ ንገሪኛ፣ ለምንድን ነው?
እንጃ እኔ አቦን አላውቀውም።
አቦ ይመችሽ።
አቦ ይመችሽ አይኖራላ።
አቦ አፍጥኛዋ።
ትክክል።
እንደዚህም ይባላል። ስለ አቦ ምንድን ነው?
ይመችሽ አቦ አፍጥኙ። ትክክል። አቦ ማለት እኔ እንጃ።
አቦ ታበዛላችሁ።
አቦ ይሁንልሽ፣ አቦ ያድርግልሽ፣ ብዙ ነገሮች አሉ።
አቦ ይመች። አቦ በቃ ደስተኛ።
በቃ አላ እሱ ማን ስሜቱን በቃ መግለጫ አላ ከልብህ የምትናገረው ነገር አለ ይመስለኛል። እኔ እንደዛ ነው።
አቦ ምንድን ነው? አቦ ምንድን ነው?
አቦ በቃ ከውጭ የወረስን ይመስለኛል።
ስንበሳጭ ይሄ በፍጥነት ነገሮች አቦ ተወኝ ማለት እንግዲህ አቦ ተመቸኝ ተመቸሽም አሪፍ ነው።
አቦ ተወኝ አንድ አቦ ተመቸሽኝ አንድ
አቦ ስንል ለሁሉም ነው። አቦ ተወኝ ስንል ተናደናል ማለት ነው። አቦ ጥሩ ነው ካልንም አሪፍ ነው ማለት ነው።
ግን አሁንም በድጋሚ እነግርሃለሁ።
አቦ ተመችተኛል።
አቦ ደስ ብለኛል።
እሺ።
ግን አሁንም እልሃለሁ ፊልሞች ላይ ሲጀመር ሌላ ፊደል ወይም ሌላ ቃል ያለ እስካይመስል ድረስ አይተሃቸው ከሆነ አቦ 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 እና
አቦ አቦ ይባላል። ብዙ ጊዜ አቦ ይላሉ።
ኧረ ተዘፍኖለት አቦ ሰላም ያግባ።
የሀገሬ ልጅ እንደምን ከርሜሃል፣ አመመኝ ደከመኝ እንደኔ ሆኔሃል ባለጋሪ ይሄ አሁንም አሁንም የከነፈ ፍቅር ክንፍ አድርጎኛል። ይሄ በቃ ቼ ፈረሴ።
የድሬ ሰው በጣም ጮክ ብሎ ያወራል ይባላል።
እ እንድጮህብህ ፈልገህ ነው? ኧረ የድሬዳዋ ሰው እንዴ ሰው ማንኛውም ማህበረሰብ እኮ ከአንዳንድ ሰው የተነሳ ቀስ ብሎ የሚያወራ አለ፣ ጮሆ የሚያወራ አለ። ይሄ በዚህ እንኳን እኔ ድሬዳዋን ይገልጻታል አልጮህም። በእርግጥ ያ ብዙ ሰዎች ጮሆ የሚናገሩ አሉ። ያ ከአዲስ አበባው አንጻር ትክክል የሚኖርበት ማህበረሰብ ስለሚለዩ እዚህ ትክክል።
የድሬ ሰው በጣም ጮክ ብሎ ያወራል ይባላል።
አዎ እውነት ነው።
እውነት ነው። ትስማማለህ?
እስማማለሁ።
ለምንድን ነው?
እኔ እንጃ ለምን ጮክ ተብሎ እንደሚወራ አላውቅም፣ ግን ልማድ ሆኖ ነው መሰለኝ።
ልማድ ሆኖ። አንተስ ምን ትላለህ? ለምንድን ነው ልማድ ሆኖ ነው? አንተ በዛ በኩል በ earphone ይነግራል የሚል
Square ነው።
Square ነህ። እሺ። የድሬ ሰው ጮክ ብሎ ያወራል።
አው ማለት ይሰማማል። ትንሽ ጮክ ብሎ ያወራል። ነገር ግን ቅድም እንዳልኩክ ግነት አለው ፊልሞቻችን ላይ ምናምን ላይ በቃ ከመነሻው እስከሚያልቅ ድረስ ሰው ጮክ ብሎ ነው የሚያወራው። ሰው ፊልም የሚሰራው ሰው ምን እንደሚበላ ባላውቅም እኛ እንደዛ እንጮህ።
ዝም ብለህ ስታየው አንተ ስትታዘበው ጮክ ብሎ ያወራል ሰው። እውነት ነው አይደል?
ያወራል። አዎ። እኔ ያላወራሁም እስካሁን።
አንቺ እንኳን አውርተሻል። እኔ አልናገርሽም ብዬ ነው እንጂ እንዳላሳቅቀው ነው እንጂ።
ጮክ
አይ okay ነው። ኧረ ለጨዋታው ድምቀት።
የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራው። የሐረር ልጅ ነች አሽማዶ ልቤ ተጨንቋል።
ህንዶች አሉ፣ አረቦች አሉ፣ እዚሁ ይኖራሉ። ከዛ ጋር በተያያዘ አረብኛ፣ አደርኛ፣ ኦሮምኛ የሚነገርበት ቋንቋ አገር ስለሆነች ቋንቋዎች ምን ይሆናሉ? ይወራረሳሉ። እና ከአንዱ አንዱ ደግሞ መዋዋስ አለ፣ ተክቶ መጠቀም አለ። እና ከዛ ጋር በተያያዘ አንዳንድ ቋንቋዎች ወይም የአዲስ አበባ ሰው ሊያውቀው የማይችሉ ቋንቋዎች አሉ።
ዳስ ማለት እቺ ምንድን ነው?
እስኪ ቆይ ይሄን ነገርማ ማሳየት አለብን። ይሄ ምንድን ነው? ዳስ ነው። እስኪ የአንቺ ዳስ አይደለችም፣ ማች ዳስ አይደለችም። እሺ።
እቺ ዳስ ማለት የትኛው መሰለች?
Slipper ሯ ነጠላ ጫማዋ ማለት ነው። ነጠላ ጫማ ምንድን ነው የሚባለው?
ነጠላ ጫማ ዳስ ይባላል። አዎ ዳስ ይባላል። እና ዳስ ነው የምናደርገው። ይኸው አዎ ዳስ ነው ያደረግነው።
ነጠላ ጫማ ምንድን ነው የሚባለው?
ሸበጥ ወይስ
ክሪሽ አዘዝኩና ዳሴን አድርጌ ወደ ውጭ ወጣሁ።
ክሪሽ እንግዲህ ምላስና ሰንበር አዘዝኩና ያው በልተሃል መሰለኝ። ሲቀጥል ያው ዳሴን ማለት ያው slipper ወይም ነጠላ ጫማ
አድርጌ ወጣሁ። ዳስ ምንድን ነው?
አላውቅም። እኔ ዳስ ዳስ እንደሆነ ብቻ ነው የማውቀው።
ዳስ ምንድን ነው? ዳስ?
ያ ዳስ ዳስ ብቻ እንደሆነ ነው የማውቀው።
ጫማስ? ነጠላ ጫማ
No።
አይደለ?
ዳስና ነጠላ ጫማ በእርግጥ ግን በነገራችን ላይ እኔ የማይፈታል ዳስ ብሎ ሰንደል አለ። እኔ ሰንደል ግን የሚጨሰው ነው አንዳንዴ የማውቀው እና ሰንደል ሰው ሲለኝ ግራ ይገባኛል።
እኮ sandals እኮ እንትን ነው በእንግሊዘኛ ነጠላ ጫማ ማለት ነው። የሚጠጣ ለማዘጋጀት ፈልጌ ቀላሴን አመጣሁና
ኒኬል ነው የምትሉት እናንተ? አዎ።
ኒኬል፣ ከኒኬል የተሰራ ውሃ መጠጫ ደንበርኬን አምጥቼ ተቀመጥኩበት።
አዎ። መቀመጫ
ዱካ መቀመጫ ናት ወንበር።
አዎ፣ ዱካ ነች።
ክሪሽ ማለት ያው የጨጓራ እኔ እስከማውቀው ምላስ ሰንበር ማለት።
ምላስ ሰንበር። ስለዚህ ክሪሽ ልጋብዝሽ።
እሺ፣ ደስ ይለኛል።
የምር ባናናስ ሙሉ ውሃ ያስኩና
በትልቁ ጆግ።
ትልቁ ጆግ ነው አናናስ። ምንድነው ተኮረብ?
ታጠብኩ እንደማለት።
ታጠብኩ እንደማለት ነው። አሪፍ። መኮረብ ምንድን ነው? መኮረብ ለሌላ ሰው ግልጽ አይደለም። ለዚህ ነው ያለው።
መኮረብ
ተኮረበ፣ በዛ ጋር ተኮረብ ምናምን ቢባል
በዛ ጋር ተገነጠለ ወይ ደግሞ በዛ ጋር ሄደ። ብዙ እንትኖች አሉ በነገራችን ላይ ነው።
ተገንጠልማ የአዲስ አበባ አራደኛ የአራዳ ቋንቋ። አረ brother ተገንጠል ምናምን ማለት ታጠፍ ነዋ። የሆቴላችንን ከተንበሪ አልፌ
ገባው።
ገባው እኮ ከተንበሪን ሌላ አያውቀውም።
Okay፣ ከተንበሪ በር ማለት ነው።
በር ማለት ነው።
ለምሳሌ መደብር ሄደህ 1 ኪሎ ደቂቃ ማለት ይችላል ድሬዳዋ ላይ።
ኪሎ ደቂቃ።
አዎ። አሁን ለምሳሌ ደቂቃ በኪሎ አይገለጥም።
ደቂቃ አሁን እኛ የምናውቀው በሰዓታችን ላይ ነው።
ሰዓታችን ላይ ነው።
ስንት ደቂቃ ትጠብቀኛለህ? ስንት ደቂቃ ሆነ ነው?
አዎ፣ አዲስ አበባ ሄደህ ፍርኖ ዱቄት ነው በነገራችን።
ደቂቃ ምንድን ነው? ደንበርኬን ወጣ አድርጌ ደቅ አልኩኝ።
ደንበርካ የምትለዋን ወንበር።
ወንበር ወንበር አናናስ ሙሉ ውሃ ይዤ።
ውሃ ይዤ አናናሱ ነው ውሃው?
አናናስ ሙሉ ውሃ ይዤ ጠጣው።
ጠጣ።
ምንድን ነው አናናስ?
አናናስ ይኸውልሽ፣ ጆጓውም አናናስ ነው።
ጆጓ አይደል? እዛ ብዙ ጊዜ እኛ ጋር የምትታወቀው አናናስ ፍሬው ነው። ኮንሰርባ ታውቃለህ?
ኮንሰርባ መስፈሪያው ላይ።
ምንድን ነው? መስፈሪያ። እሺ፣ በጣም አሪፍ።
ትንሽዬዋ የሰርዲኗ ማለት ነው። እሷ ኮንሰርባ ነው።
ኮንሰርባ ና Okay፣ ኮንሰርባ ሙሉ ንፍሮ በልቼ ያስኬዳላ።
ንፍሮ ምናምን ይሸጥባል።
አሪፍ። በኪቲሊ ያዘጋጀሁትን ሻይ።
ኪትሊ የምትለዋን የፈለገ ኪትሊ ማለት ማንቆርቆሪያዋ ማለት ነው።
ማንቆርቆሪያዋ ማለት ነው። ጊሮ ትጫወታለህ? እ እ ምንድን ነው የምትጫወተው? ጆተኒ ጆተኒ። ጊሮ ምንድን ነው? ጊሮ አታውቅም?
ጊሮ ልንገርሽ፣ ጊሮ ማለት
ብይ ማለት ነው።
ባህሩ ቋንቋውን ራሱ ስትገልጸው የተደባለቀ ነው። አዎ፣ ብዙ ቋንቋዎች አሉ የሚነገሩ እዚህ። ወለበል ይላል፣ ወለበልልኝ ይላል። ምን ማለት ነው? ዞር በልልኝ ማለት ነው።
ወለበልልኝ።
ወለበል ካለክ ዞር በል ማለት ነው። ወላ ይልሃል። ወላ ሲል ግር ልትል ትችላል። የተለያዩ ቋንቋዎች ድብልቅ የምናወራበት አገር ነች ማለት ነው። እና ከሌላው ሀገር የሚለየው ይህንን ባህሪ ጣጣ የሌለበትና ፈታ ያለ ህዝብ ያደረገው የብዙ ነገሮች መከላለስ አንድ ላይ ይሄ ይሆናል ብዬ ነው የማስበው።
ኒማን እያለች በእንባ ስትለየኝ ድሬ ከልቤ አልጠፋም ዋኒ ዋን እያለ ያይ እና ድሬ ይህንን አስታውሳለሁ። የቆየ ዘፈን ስለሆነ። ይህንን ነው ባቡር ተሳፍሬ ያችን ውብ አያታለሁ ድሬ ታዋዋ ነማች ማሽላ ጠባቂ ሀረር ላይ ያለችው ድሬ ላይ ያለችው አይ እሺ በቃ።
በጣም አሪፍ፣ በጣም አሪፍ። አብረውን ስለነበሩ እናመሰግናለን። ድሬ ፈታ ነው እንግዲህ አይደለ?
አዎ፣ ፈታ በሉት፣ ምንም ችግር የለም። ይኸው በዚች አካባቢ ወጣ ወጣ ብላችሁ ፈታ ብትሉ ምንም ድሬ ውስጥም ቢያድሩት ምንም ችግር የለም። ምንም በሌሊትም በቀንም ድሬ ቆንጅዬ ነች።
ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። ከአዲስ አበባ 500 ኪሎ ሜትር አካባቢ ርቀን ይህን የመሰለ አሪፍ ጊዜ አሳልፍን ካገኘናቸው ተሳታፊዎች ጋር ስለ ድሬ ፍቅር፣ ስለ ድሬ ሰዎች፣ ስለ ድሬ አካባቢዎች እንዲሁም ደግሞ ድሬ ላይ ብቻ በሚነገሩ ቃላቶች ላይ ተመርኩዘን ቆንጆ ቆይታ አደረግን። በያላችሁበት ፈታ እንዳላችሁ ረሃ የሆነ ጊዜ እንዳሳልፋችሁ ተስፋ አደርጋለሁ። የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ ነበርኩ። እስከ ሳምንት መልካም ጊዜ ይሁንላችሁ።
መናገር የምፈልገው አመሰግናለሁ ብቻ ነው።
አቦ ይመቻችሁ። መልካም ጊዜ። እሺ፣ እናመሰግናለን። Bye bye። ቻው ቻው ቻው። አዬ አዬ።
እናንተ ምንም ማለት ሲሆን ለእኛ ትልቅ ጥቅም አለው። አስገራሚና ሊያዝናናችሁና እጅግ በጣም ሊጠቅማችሁ የሚችል መረጃዎችን ሁልጊዜ ወደ ኋላ ሳንል እንሰራላችሁ ሲሆን like ማድረጋችሁን፣ subscribe መግጨታችሁን እንዳትረሱ እናስታውሳችሁ። እናመሰግናለን።